በያላችሁበት ሰላማችሁ ይብዛ። ይህ ኢትዮ ማለዳ ነው። የሙስሊም ተማሪዎች ህብረት በጁምዓ ፈተና አንፈተንም ብለዋል። በአዲስ አበባ በትግራይ ተወላጆች በኩል የተደረገው ሰልፍ መዘዙ ምን ይመስላል? እናየዋለን። በባህር ዳር ኮሎኔሉ ተገለዋል። እኒህንና መሰል ዜናዎችን በኢትዮ ማለዳ ይዘናል። አብራችሁን ቆዩ። ከአዲስ አበባ ከመቀመጫዬ ውጭ ሌላው የኢትዮጵያ ሕዝብ ያሻውን ቢሆን አይመለከተኝም የሚል የሚመስለው የብልጽግናው መንግስት በየትኛውም ሰዓትና ደቂቃ ከአዲስ አበባ ከተማ አስተዳደር ስራ አስፈጻሚዎች ውጭ በትኩረት አይኑ ያያታል፣ ይጨነቅላታል። ታዲያ በአቶ ሬድዋን ሁሴን የሚመራው የኢትዮጵያ የብሔራዊና የመረጃ ደህንነት ኢንሳ ከቀናት በፊት ከኬንያ መንግስት ጋር አሸባሪውን ሸኔ ለመደምሰስ ቃል ኪዳን ገብቻለሁ ያለ ሲሆን ዛሬ ደግሞ በአዲስ አበባና በዙሪያው ጸረ ድሮን ታጥቄያለሁ ይላል። የብልጽግናው ሹማምንት ቅድሚያ መቀመጫዬን ብሎ የሚጨነቅላትን አዲስ አበባ ከተማ አስተዳደሩ ተቀምጦ ለከተማው ሕግ አውጥቻለሁ ይለናል። ማንኛውም በከተማ አስተዳደሩ የሚንቀሳቀሱ ድሮኖች ያለኔ ፍቃድ እንዳይንቀሳቀሱ ያለ ሲሆን በድሮን ላይ ማዕቀቡን ጥሏል። ታዲያ በአዲስ አበባ ምን አይነት ድሮኖች ሊንቀሳቀሱ ይችላል ይሆን ብለን ጥያቄ ውስጥ ልንገባ እንችላለን። በአዲስ አበባ የሚንቀሳቀሱ አብዛኛውን ድሮኖች ለሙዚቃ ቀረጻ፣ ለፊልም ቀረጻ እንዲሁም ለተለያዩ የኪነ ጥበብ ስራዎች አገልግሎት የሚውሉ ድሮኖች ሲሆን በእነዚህ ድሮኖች ላይ ማዕቀቤን ጥያለሁ ብሏል። ለስራ ድሮን የሚጠቀም አካል የሚጠቀምበትን ቦታ ጠቅሶ ፍቃድ መጠየቅ አለበት ያለ ሲሆን ከኔ ፍቃድና ቁጥጥር ውጭ የሚንቀሳቀስ ድሮን ካለ ግን ጸረ ድሮኑ እንደሚጠልፈውና ባለቤቱም በሕግ እንደሚጠየቅ ተናግሯል። ያ የአንድ ሰሞን የትግራዩ ጦርነት ብዙዎችን ለህልፈተ ሕይወት አገሪቱን ለኢኮኖሚ ድቀት የዳረጋት መነሻው መግለጫ ነበር። የመግለጫው ማጀቢያ ደግሞ በየቦታው የሚደረጉ ሰላማዊ ሰልፎች ነበር። ከቀናት በፊት የትግራይ ጀነራሎች ለትግራይ ሕዝብ ይጠቅማል ያሉትን መግለጫ አወጥተዋል። በመግለጫቸውም የህወሓትን ወረታ ሳይረሱ ህወሓትን በመደገፍ ጊዜያዊ አስተዳደሩን ሸንቆጥ ባደረገ መልኩ መግለጫ ያወጡ መሆኑ ይታወቃል። መግለጫውም በትግራይ ሕዝብ በኩል ጭንቀትን፣ በብልጽግናው በኩል ውዝግብን የፈጠረ ሲሆን ጀነራሎች ከሰጡት መግለጫ ጋር ተያይዞ በክልሉ የድጋፍና የተቃውሞ ሰልፍ ተካሂዷል። የብልጽግናው መሪ ዶክተር አብይ አህመድ በማር የተለወሰ የሚመስለውን የፖለቲካ ጽሑፋቸውን በፌስቡክ ፔጃቸው አጋርተዋል። ንግግሩ ባይካረርም አሽሙሩ ግን ቀጥሏል። በብልጽግና በኩል የተሰጠውን መግለጫ በህወሓት በኩል በወይዘሮ ፈትለወርቅ ገብረ እግዚአብሔር በኩል ትችቱን ገልጿል። ከዚህ ጋር በተያያዘ ዛሬ ጥር 29 ከጧቱ 12 ሰዓት ጀምሮ የብልጽግናው መንግስት በአዲስ አበባ ከተማ አስተዳደር የሚደረጉ ሰልፎችን ከራሱ ጥቅም አኳያ መዝኖ ፈቃድ የሚሰጠው ዛሬ ግን የፖለቲካ ትርፍ ያመጣልኛል ያለውን የትግራይ ተወላጆችን የጀነራሎችን መግለጫ ተቃውሞ የሚያደርጉትን የአዲስ አበባውን የሰላማዊ ሰልፍ ፈቅዷል። በዚህ ሰላማዊ ሰልፍ የትግራይ ህዝብ መንግስት አልባ ሊሆን አይገባውም፣ ልማት እንጂ ጦርነት የሚሸከምበት ትከሻ የለውም ሲል በአዲስ አበባ ስታዲየም ወጥተው ድምጻቸውን አሰምተዋል። በአማራ ብሔራዊ ክልላዊ መንግስት የክልሉ አመራር በባህር ዳር ማንም ከዚህ በኋላ ገብቶ ማገትም ሆነ በህዝብ ላይ ስጋት መፍጠር አይችልም ብለው በተደመጡበት ማግስት በሀገራችን አሉ ከሚባሉ የቀዶ ሕክምና ዶክተሮች መካከል አንዱ ተገድሎ ተገኝቷል። ከዚህ ግድያ ጋር በተያያዘ ብዙዎች ድምጻቸውን እየሰጡ ሲሆን ይህ ግድያ ረገብ ያለ ቢመስልም ተባብሶ ቀጥሏል። ከተማው ማን እንዳለበት አይታወቅም። ከተማ አስተዳደሩ ሰላም ሆኗል ከማለት የዘለለና በየክፍለ ከተማው አዳራሽ ለሰላም ዘው ቁሙ ብሎ መድረክ ከማሞቅ እየዘለለ ህዝቡ ከስጋት እንዲወጣና በሰላም ወጥቶ መግባት እንዲችል ማድረግ አልቻለም። በባህር ዳር ከተማ ቀበሌ 14 ልዩ ስሙ ሙልጌታ ሪል ስቴት ተብሎ በሚጠራው ሰፈር ከሀገር መከላከያ ሰራዊት በጡረታ የወጣው በማዕረጉም እስከ ኮሎኔል የደረሰው ኮሎኔል ተገኘ በባጃጅ አግተው ለመውሰድ ያደረጉት ሙከራ አልሳካላቸው ሲል ገድለውት ሂደዋል። የፋኖ ኃይሎች ይህንን በስሙ የሚነግደውን አካል ማጽዳት የተሳነው ሲሆን ከተማ አስተዳደሩ ገና በጠዋቱ 2 ሰዓት በመሃል ከተማ የተደረገውን ግድያ ማስቆም ያልቻለ ደካማ አስተዳደር ሆኗል።
ከቀናቶች በፊት የትምህርት ሚኒስቴር የመውጫ ፈተና ወይም exit exam መጀመሩ ይታወቃል። Exit exam ኡን ተመልክቶ የሙስሊም የተማሪዎች ህብረት መግለጫ አውጥቷል። የመግለጫው መነሻ ሀሳብም አርብ ከ5 ሰዓት ተኩል እስከ 8 ሰዓት ለመስጠት የወጣውን ፕሮግራም እንዲቀየር ጠይቀዋል። የኢትዮጵያ ከፍተኛ የትምህርት ተቋማት ሙስሊም ተማሪዎች ህብረት የትምህርት ሚኒስቴር መውጫ ፈተና exit exam በመጪው አርብ በጁማ ሰዓት ማለትም ከ5 ተኩል እስከ 8 ሰዓት ለመስጠት የወጣውን ፕሮግራም እንዲቀር ጠይቀዋል። ህብረቱ ለትምህርት ሚኒስቴር ባስገባው ደብዳቤ ጁማአ የሙስሊሞች ሳምንታዊ በዓል መሆኑና ከ5 ተኩል እስከ 7 ሰዓት ተኩል በሀገር ደረጃ የመንግስት መስሪያ ቤቶች እረፍት መሆናቸውን ጠቅሰው በዚህ ሰዓት የፈተና ፕሮግራም ማውጣት የሙስሊም ተማሪዎችን እሴቶችና መብቶችን መጋፋት ነው ብለውታል። ከሶላት ቀኑ ጋር እና ሰዓቱ ጋር በተያያዘ መሰል ጥፋቶች በተደጋጋሚ ይካሄዳሉ። ከሚኒስቴር መስሪያ ቤቱ በየሰዓቱ ልዩነት የሚፈጥሩ ሀሳቦች ስለሆኑ ሚኒስቴር መስሪያ ቤቱ ይህንን ሀሳብ ተረድቶ ችግሩ በዘላቂነት እንዳይፈጠር መስመር ማስያዝ ይገባዋል ሲል ጠይቀዋል። በደብዳቤው ግልባጭም ለፌዴራል የእስልምና ጉዳዮች ጠቅላይ ምክር ቤትና በከፍተኛ ትምህርት ተቋማት ተማሪዎች ህብረት ማስገባቱንም ገልጿል። ይህ ኢትዮ ማለዳ ነው። እኒህንና መሰል ዜናዎች እንዲደርሶ ቻናላችን subscribe ማድረገውን አይዘንጉ። ይህ ኢትዮ ማለዳ ነው።